እንግዲህ ቀደም ሲል አሪፍ የጸጋዬ ስሜን ሙዚቃ አድምጠን ተመልሰናል፣ አይተናል። በጣም አሪፍ ነበር አይደል እንዴ?
አዎ በጣም።
አሁን ደግሞ አጠር ያለ ቆይታ እናደርግና ፕሮግራማችን እንግዲህ በአንተው ሙዚቃ ነው ማለት ነው የምናበቃው።
ጸጋዬ፣ በጣም እናመሰግናለን ስለመጣ፣ እንኳን አደረሰ።
መልካም፣ እንኳን አብሮ አደረሰ።
የጉራጌኛ ሙዚቃን እንግዲህ ስናነሳ ጸጋዬ ስሜ በተለይ ደግሞ የጉራጌኛ ሙዚቃን ለሰፊው ሕዝብ በማስተዋወቅ ረገድ ትልቅ ሚና ካላቸው ባህላዊ ሙዚቀኞች መካከል አንተ ትጠቀሳለህ። ከነዛ መካከል ነህና ወደ 6 የሚጠጉ የጉራጌኛ አልበሞችንም ሰርተሃል። እንዴት ነው ወደ ሙዚቃው የገባህበት አጋጣሚ?
እንግዲህ ወደ ሙዚቃ የገባበት አጋጣሚ እንግዲህ የማላውቀው ውስጥ የነበረ አንድ የታመቀ ነገር አለ ብዬ ነው የማስበው። ምክንያቱም ትምህርቴን ከጨረስኩ በኋላ ወደ ስነ ጽሁፍ ውስጥ ነው የገባሁት። መጽሐፍ በዚህ በጉራጌኛ መጽሐፍ ሚዲያ ላይ እሰራ ነበርና ሚዲያ ላይ እጽፍ ነበር፣ እንዲሁም ግጥሞችን ምናምኖችን እጽፍ ነበርና ወደ ሙዚቃ ደግሞ ገፋፋኝ አንዱ ነገር ምንድን ነው፣ ነፍሳቸውን ይማርና ከአርቲስት አርጋው በጣሶ በኋላ በዚህ በጉራጌኛ ክስታኔኛው ዘልቆ የገባ አርቲስት ይህን ያህል አልነበረም። አሉ አልፎ አልፎ ይታያሉ፣ ግን እንትኑ ሊያንጸባርቆት አልቻሉም እና ስሜቴ ወደዛ እየተገፋፋ ይመጣ ነበር እና እጽፍ ነበር። ከዛ በኋላ ያው በተፈጠረልኝ እንደገና ክስታኔ ልማት ማህበር ውስጥ ሰራ ነበርና እዛ ማህበር ውስጥ የልማት ማህበሩ አክሲዮን ማህበር ነበርና ባንድ ተመሰረተ። ባንዱ ከመስራቾቹ አንዱ እኔ ነኝ። እዛ ላይ መሰረት ነው። ከዛ ወደ ክስታኔ ባንድ የሚባለው ጥሩ ጥሩ ዛሬ ጥሩ ደረጃ ላይ የደረሱ አርቲስቶች እዛ ላይ አንድ ላይ ነበርን።
ክስታኔ ባንድ የሚባለው ነው።
መጀመሪያ ሲመሰረት አንድ ላይ ነበርን። ያው ያንን ባንድ በመስረትም በመጫወትም ለእኔ አዲስ ነበረ። ግን አንዳንድ ቦታ ላይ ዝም ብዬ ሞክር ነበር፣ ብቻዬን ዘፍን ነበር ምን ነበርና አላቃተኝም። ወደ ባንዱ ስገባ ከሙዚቀኞቹ ጋር እንግዲህ ጎበዝ ጎበዝ አርቲስቶች አሉ፣ እና አብነት አሉ፣ እነ ጎሳዬ አሉ። ከእነሱ ጋር ስጣመር አላቃተኝም። ልጅነትም አለ እና ወደ ሙዚቃው በዚህ መልክ ነው የገባሁት
ግጥምና ዜማ ላይ በጣም ጥሩ ስራ አለ ይባላል። እውነት ነው?
ይሉኛል።
አዎ። ለሌሎችም ትሰጣለህ። እነማን ነው ከስመጥር ከሆኑ ሙዚቀኞች ከተሳካላቸው ለእነማን ሰጥተሃል?
ከተሳካላቸው የአብነት አጎናፍርን ሆበል ጉራጌኛውን፣ የአመልማል አባትን ግጥምና ዜማ፣ የድርብ ዘነበን አሁን አንድ ቆንጆ ጉራጌኛ ያለው ድርብ ዘነበ ወሎ ወሎ ብሎ የሚጫወት የነበረ
ጉራጌኛ። ወሎ ወሎ የሚለው።
አዎ አዎ።
ልጅ ምንዬለት የሚባል ልጅ ሰጥቻለሁ። ብዙ ናቸው። እነ ምናሉ ሽረታ አሉ ብዙ። እነዚህ በ group የሚሰሩ የጉራጌኛ እንትኖች ላይ አሁንም ያው በመስራት ላይ ነኝ ያለሁት እና ለብዙ አርቲስቶች ሰጥቻለሁ።
ለአንተ ግን የራስን ሰርተህ የራስን ነው የምትጠቀመው ነው ከሰው ትወስዳለህ ግጥም?
በእኔ ቋንቋ ላይ በዚህ በክስታንኛ ቋንቋ ላይ ከሰው አልወስድም። ከኔ ወጣ ያሉ አሁን ለምሳሌ ሰባት ጉራጌኛ ጋር ሲሄድ ከሰው ትወስዳለህ፣ እጫወታለሁ። በየአልበሜ ላይ የተለያዩ ጉራጌኛዎችን እጫወታለሁ። ጉራጌኛ ወደ 5 አይነት ምናምን ቋንቋዎች አሉና በነዛ በሚችሉ ሰዎች አጽፋለሁ። ያው ዜማውን እኔ ነኝ የምሰራው እና
Okay፣
ብዙዎች የቋንቋ ሊቅ ነው የሚሉህ፣ የክስታኔ በተለይ ክስታኔ ጉራጌ ቋንቋ ሊቅ ነው የሚሉህ እና ቋንቋውን ከማሳደግ ረገድም ብዙ ኃላፊነትን እየተወጣህ እንደሆነ ይመሰክሩልሃል የሙያ አጋሮች።
እንግዲህ ይሉኛል። ያው እኔ ዋናውን ስጽፈው ትክክለኛው ለምሳሌ dominate ይደረጋል። አሁን ብዙ ቋንቋዎች አሉ። ለምሳሌ ከከተማው ጋራ የከተማው ቋንቋ ይሄ እንትን ይላቸዋል፣ ያጠፋቸዋል። ስለምወደው አውቀዋለሁ ብዬ አስባለሁ።
በጣም ጥሩ። በቅርቡ ደግሞ ይመስለኛል ከአንድ ከ3 ከ4 ቀን በፊት አንድ ክሊፕ አውጥተሃል። እንዴት ነው የህዝቡ አስተያየት፣ የሰው አስተያየት፣ ሰውስ ምን ይልሃል?
አዎ በእንትን የተለቀቀው በሚዲያዎች ተለቀዋል። በዩቲዩብ ምናምን አልተለቀቀም ገና። በሚዲያዎች ጥሩ እንትን የተሰጠው አንድ ሁለት ቀን የታየው በተለያዩ ጣቢያዎች ታይተዋል።
አዎ
የሰው feedback በጣም ደስ ይላል። ቆንጆ ነው።
ኢትዮጵያ በርከት ያሉ ሙዚቀኞች የተሳተፉበት አልበም ላይ የተካተተ ሙዚቃ ነው።
okay።
ምንድን ነው እስቲ የሙዚቃውን መልእክት መጠሪያውንም ንገረና በደንብ አስረዳ።
መጠሪያው በሌ በሌ ነው የሚለው።
በላይ በላይ።
በሌ በሌ ፉከራ እንትን ነው፣ እንደ ቀረርቶ ፉከራ ነው። በሌ በሌ አንድ ሰው ወይ ሊዘምት ሲል ወይ ድሮ ጦር ሜዳ ሊሄድ ሲል ያቺ የፉከራ ቃል ነች። መልእክቱ ምንድነው? እኔም አንተም አንቺም ሁላችንም የኛ አገራችን የኛ ነው ነው የሚለው እና ጥሩ ብንሆን አንድ ብንሆን ያምርብናል፣ ሁሉ ነገር ያምርብናል።
ነገር ግን ይሄ ካልሆነ ግን አገርን የሚነካ ነገር ከሆነ ግን በሀገር ላይ ቀልድ የለምና የሚል ነው ዘፈኗ።
እም፣
በሌ በሌ ለሀገሬ እኔም ወታደሬ ነው።
እም፣
ምክንያቱም አንድ ላይ ብንሆን ያምራል። ኢትዮጵያ ለሁላችንም ትበቃለች ነው እንትኑ። ያው አንድ ማንሆን ከሆነ በሀገር ላይ ከመጣ ግን ከወራሪ ጋር ከሌላ ከባዕድ ጋር ኢትዮጵያን ችግር ላይ የሚከት ነገር ከሆነ ግን ለሁላችን የምትሆነው ኢትዮጵያ እንጠብቃታለን እና ሌላ ደግሞ እዛ ላይ የሚጠቅሰው ምንድን ነው?
እም፣ እም፣ እም።
አሻም ይላል። አሻም አሻም ዱር ገደል ላይ ያሉት ኢትዮጵያውያኖቻችን ሀገር ሊጠብቁ ዘመቻ ላይ ያሉ ወታደሮቻችንንም ልጆቻችንም ወንድሞቻችንንም እነሱንም አሻም ነው የሚለው ዘፈኑ።
አሻማሻ።
አሻም አሻም ይላል እና ጥሩ እንትን ነው ያለው።
እም፣ እም።
በጣም
ያው የአልበሙ መጠሪያ ራሱ ስለ ኢትዮጵያ ስለሆነ ስለማን ነው? ስለ ኢትዮጵያ ነው።
ስለ ኢትዮጵያ በጣም ጥሩ፣
አዎ፣ ስለዚህ feedback ኡም ጥሩ ነው እያልከን ነው። በጣም ጥሩ ያርገው።
በጣም አሪፍ ነው። እንግዲህ ጸጋዬ ስሜ ሲነሳ ብዙ ጊዜ በተለይ ደግሞ በ1997 የሰራኸው ሆሴ ባሳ ሙዚቃ እንደ ቅጽል ስምህም ሆኖ ጸጋዬ ማ ሲባል ጸጋዬ ሆሴ ባሳ ነው የሚባለው እና ሆሴ ባሳና ጸጋዬ ያላቸው ግንኙነት እንዴት እየቀጠለ ነው?
ጸጋዬን አልበላውም ብለሽ ነው ሴባሳ?
እንዴት እውነት አስብለን
እና ብዙውን ጊዜ እንዲሁም አንዳንዴ ጸጋዬ ቢያስታውቅ ሆሴባሳ ስለ ሆሴባሳ አትለኝም ይላል። ኧረ እባካችሁ ጸጋዬ ነው ሆሴ። ምክንያቱም ሆሴባሳ ትርጉሙ ራሱ ነውር ነው ማለት ነው።
ነው።
ውስጡ እኔ አሁን ስለማውቀው ነውና ሆሴባሳ ሲባል ሰው እንደ አድናቆት ነው የሚጠራ።
አዎ፣
ግን ኧረ እባካችሁ እኔ ጸጋዬ ስሜ ነኝ የምልበት ጊዜ አለና እንግዲህ ያው ጸጋዬና ሆሴባሳ፣ ሆሴባሳ ትንሽ ወደ ላይ ወጥታለች እና
እንዴ በጣም
አይ በጣም ደስ ይላል። እንግዲህ በቀጣይ ሆሴ ባሳን የሚያሸንፉ ሌሎች ስራዎችን እንጠብቃለን።
በሚገባ።
አዎ መቼስ ዜማ ስትሰሪ ከእሱ አስበልጬ እሰራለሁ ብለሽ አይደለም እንትን የምትይው።
አይደለም?
ያው ዜማ ስትሰሪ ያው እሰራለሁ ብለሽ ቁጭ ትያለሽ። የመጣልሽን ያማረሽን ዜማ ነው የምትሰሪው። መጻፍ ይቻላል፣ ጽሁፍ የተሻለ ነገር መጻፍ ይቻላል።
አዎ፣
ዜማ ግን ያው
ሰው ውስጥ የሚቀረው ዜማ ነው ይመስለኛል።
ዜማ ነው። አዎ ዜማ ጥሩ ዜማ መሆን አለበት።
okay።
ዜማውን መጀመሪያ ትኩረት የምትሰጪው ጆሮሽ ላይ የሚገባው ዜማ ነው። ከዛ በኋላ ነው ወደ ግጥሙ የምትሄጂው።
ጸጋዬ ስሜ፣ እስቲ ስለ መስቀል በዓል አከባበር ትንሽ እንደው ስለ በዓሉ ብታወራልን ነገር ምን አለ?
መስቀል ባህል ለየት የሚያደርገው ነገር እንደ ማንኛውም እንደ ሌሎቹ ባህል አንድ ቀን አክብረው የምትተው አይደለም። በጉራጌ አንድ ቀን አክብረው ለምሳሌ ዘመን መለወጫ አለ። ዘመን መለወጫ ፋሲካ አክብራት ነው የምታልፈው፣ ታልፋለች። ዘመን መለወጫ ግን በጉራጌ ውስጥ ረጅም ነች። ከነሐሴ 12 ነው የምትጀምረው። ነሐሴ 12 ላይ የደመራ መትከል ስነ ስርዓት ይመጣል። እንግዲህ መስቀል የምትበሰረው ልክ ደመራው ሲቆም ነው። በቃ መስቀል ደረሰች ይባላል። በዛ ሰዓት ደግሞ የሴቶች የራሳቸው ዝግጅት አለ። የነሐሴ ቅቤ ይባላል። እንግዲህ በነሐሴ ቅቤ ከብቶቹ ጥሩ ወተት የሚሰጡበት ጊዜና ጥሩ የሆነ ቅቤ የሚገኝበት ሰዓት ስለሆነ ሴቶቹም ለመስቀል የሚዘጋጁበትም ዓመተ ምህረት ጊዜ ከነሐሴ በኋላ ነው። ነሐሴ ግማሽ ካልክ መስቀልን ታስባለህ። ቡሄ ከመጣ የለም ክረምት እንደሚባለው ቡሄ ከኋላ በኋላ ቡሄ እዛ ይሄን አይታወቅም።
አዎ አዎ።
ግን የደብረ ታቦር ዕለት እዚህ ደብረ ታቦር ስበል እዛ ደመራ የሚተከልበት ቀን ነው። በጉራጌ ደመራ ይተከላል። አንድ ሁለት አይነት ደመራዎች ናቸው። የልጅ ደመራ የሚባል አለ። የደንጌሳት ዕለት የሚቃጠል፣ ዋናው ደግሞ የኪዳነ ምሕረት ዕለት እንደ ማንኛውም ሁሉም ኢትዮጵያ የሚያቃጥልበት ቀን የአዋቂዎች ደመራ የሚባል አለ። ከዛ ጊዜ ጀምሮ የሚጀምረው እና ከዛ በኋላ የመስቀል ግንኙነቶችን ነው የምታየው።
እህ፣
ዝግጅቶች ሁሉ የመስቀሎች ናቸው። እንጨት ስትፈልጥ ስለ መስቀል ብለህ ነው የምትፈልጠው። በዛን ሰዓት ደረቅ እንጨት ለማቃጠል እርጥብ እንጨት አይቃጠልም። መስከረም ከወጣ በኋላ የተዘጋጀ በጣም የደረቀ እንደ መብራት የሚበራ እንጨት እናቶች እህቶች ጭስ አይነካቸውም በመስቀል አካባቢና እጅግ ደረቅ እንጨት ለማቃጠል ያኔ ነው የሚፈለጠው።
እም፣ እም፣
ተፈልጦ ተከምሮ ክምር ይታያል። የመስቀል ድባቦች በጣም ከዛ ጊዜ ብሎ ይጀምራል። ከዛ በኋላ ብዙ ዝግጅቶች አሉት። መስከረም ስንገባ ያው መስከረም 12 አካባቢ ወልቀነ የሚባል ቀን አለ። ወልቀነ ምሽት ትገራቦት ቀነ ታምብሊጋም ኮነ የሚባል ቀን ነው እና ያ ወልቀነ ሴቶች ትርጉሙ ምንድነው? ሴት የምትጠግብበት ቀን ነው። ብታጣ ከጉምኗ መጥገብ ያለባት ቀን ነው ይባላል። የዛን ቀን መሶብ የሚወርድበት ቀን ነው።
እህ፣
መሶብ ይወርዳል። መሶቧ ስትወርድ ታጅባ ነው የምትወርደው። ልክ የወረደችለት ተጠርጋ ምን ብላ በአቆት ነው የሚባለው የጉራጌ እንትን እና አረንጓዴ ጎመን አለች ይቺ በቦሌ የምትቀቀል። እንግዲህ አብዛኛው ከተማው ሕዝብ ቢፌ ላይ ነው የሚያውቃት። በጣም አረንጓዴ ነች፣ ሙትት ያለች ጎመን አለች። በዛች ጎመን ከአይቤ ጋራ ማለስለሻ ነች፣ ሆድ ማለስለሻ ነች።
አዎ።
አለስለሳ ምን ብላ ለደንጌሳው ባል ታዘጋጃለች። እና የዛን ቀን ወደ 10 11 ሰዓት ወይ አካባቢ ወይ 10 ሰዓት ከሰዓት በኋላ ተሰባስበው የሴቶች ዝግጅት አለ። አጋጣሚ ካልተገኘ በስተቀረ ላትበላ ትችላለህ። ወንዱ ይሄን ላይ አይጠብቃትም ያችን ነገር ሴቶች ናቸውና ወንዱ አይጠብቃትም።
ለሴቶች ብቻ።
መስቀል ጉራጌ በ15 ነው። በ15 የሆነው መስቀል 14ቱ አርብ ወይም ሮብ ካላጋጠመው ደንጌሳት የሚባለው ቀን በጣም የሚያምር ቀን የጎመንና የአይቤ ቀን ነውና እዛ ባህል ላይ እጅግ የሚያምር ነገሮች አሉ። ምክንያቱም ለአባወራው ለቤተሰብ የሚነሳ አንድ ባለዛጎል ትልቅ ጣባ ላይ ሙሉ ለአባወራው ከባልና ሚስት ትልልቆች ጋር የሚበሉት ነው። ሌላው ደግሞ ለአካለ መጠን ያልደረሱ ልጆች ግን ብቻቸውን ነው። ደንጋሳ ይባላል እና ያ ደንጋሳ ግድግዳ ላይ ነው የምታየው። ብዙ ጊዜ ጉራጌ ቤት ላይ የተሰቀለ ጣባዎች ታያላችሁ።
አዎ።
ያ ጣባ የዛ ዕለት ነው የሚወርድ። ይወርድና ታጥቦ ልጆች ለየብቻ ነው የሚሰጣቸው።
አዎ። አዎ።
ማናት ያልቅም ያንቅም የሚባለው የዛን ቀን ነው። ምን ማለት ነው? ማናት ማለት የግልህ ነው። አያንቅምም አያልቅምም ይባላል። በነጋታው የቂርቆስ ዕለት የእርድ ቀን ነው። ጠዋቱኑ ስትነሳ በየቤቱ የምትበላው ስጋ አይደለም። እናት ይሄ የደንጌሳውን ስርዓት የአይቤና የጎመኑን ስርዓት ለጎረቤቶቿ ለቤተሰቦች ታበላለች። እያንዳንዱ ቤት አካባቢው አንድ አምስት ቤት ካለ አምስቱ ቤት ዞር ትበላታል።
Wow!
በጣም የሚገርም ነገር እዚህ ቤት በልታ እውን ካሁን በኋላ ምግብ አልበላም ትላለህ።
እዛም ደግሞ እንዴት
የሚቀጥለው ቤት ስትሄድ እዚህ ጋር መጨረሻ አረቄ ይሰጥሃል። ድምጥ ማጧን ያጠፋታለች እና የሚቀጥለው ቤት እንዲህ እያልክ ማንም ሰው ቅር እንዳይለው ዞረ ትበላለህ። ምሳ ሰዓት አካባቢ ነው የእርድ ፕሮግራሙ የሚከናወነው። ምሳ ሰዓት ላይ ደግሞ እጅግ የሚያማምሩ ፕሮግራሞች አሉት። እዛ ላይ ቀድሚያ የሚታሰበው ልክ በሬዋ ከታረደች በኋላ ስትገፈፍ ብልት ከመውጣቱ በፊት የወለደች ያለችው ተብላ ነው መጀመሪያ ጥያቄ። የዛ የሚያርደው ክፍል እዚያ አካባቢ የወለደች ሴት አለች ነው የሚባለው። ሹሉዳው ስጋ ወጥቶ ለአራስ ነው የሚሰጠው፣ አይበላም።
ሹሉዳው
ሹሉዳው አጠቃላይ ይገነጠልና ኧረ አራስ ነች፣ ከአራስ ከወጣች አትታሰብም፣ አራስ ነች ገና እኮ አራስ ነች ከተባለ ያ ሹሉዳ ሌላ ነገር ተጨምሮበት ሄዶ ለአራስ ይሰጣል። ከዛ በኋላ ያን ቅርጫ እንግዲህ አቅም ለሌለው ሰው የምትሰጥበት ቀን እጅግ የሚያስደስት ቀን ነው። መስቀል በዚሁ እንዲህ እንዲህ እያለ ጥቅምት 5 ድረስ ነው የሚሄደው መስቀል።
የሚገርም ነው።
እንግዲህ ጥቅምት 5 የመጨረሻው ጥቅምት አቦ ይባላል። የጥቅምት አቦ ዕለት የመጨረሻው አካባቢ አለ፣ በየአካባቢ የሚከበር አለ። የዛን ቀን ያቺ የተሰቀለችው መሶብ በስልስ ታጅባ ታስራ እንደገና ትቀመጣለች። ያቺ የወረደችው መሶብ ተመልሳ ታሽጋ ወደ ቦታዋ ጣባዎቹም ወደ ቦታቸው ይሄዳሉ።
የነበረችበት
ወደ ቦታቸው ይደርሳሉ።
እንደው እዚህ ጋር አቋርጠና ባለፈው አመት እኛ ጉራጌ ሀገር ሄደን ነበር። አሁን ያልካቸው አንዳንድ ነገሮች ያየናቸው ናቸው አይደለም?
ያየናቸው።
አንቺ እንደውም ስታጥቡ ነበር አንቺና መቅዲ።
አዎ፣ ጣባ ማውረድ፣ ቤት ማጽዳት
አዎ
አዎ
ምናምን ሴቶች የሚሰሩትን ስራ አግዘን ነበርና በተወሰነ መልኩ በደንብ ነው የገለጽክልን የማናውቃቸውን ብዙ ነገሮች በተወሰነ መልኩ ግን ለማየት ችለናል።
አዎ፣
በጣም ደስ የሚል ባህል ነው ያልከው።
አዎ፣ በጣም
እንዳልከው ከመብላት ከመጠጣቱ ሀሳቡ፣ መተጋገዙ፣ አንድነቱ በጣም ደስ የሚል ነውና ይህንን የመሰለ ባህል ስላለን እውነት ያኮራናል በጣም።
በጣም በጣም ያኮራል። በጣም ጥሩ ነው። ጸጋሽ እንግዲህ አሪፍ ጨዋታ ነው ያጫወት፣ አስፈዘዝከን ነው የሚባለው በአመት በዓል በጣም በጣም አሪፍ ጨዋታ ነው ያጫወትከን። ሌላ በተረፈ እንደው በዚህ ከበዓል ጋር በተገናኘ ነገር ምን ገጠመኞች አሉ
ገጠመኞች ያው ብዙ ባላስታውሳቸውም
እንደው የምታስታውሳቸው?
አንድ ጊዜ ወደ አገር ቤት ለመሄድ አንድ ቀን ሲቀረው ነው የምትሄደውና ቤተሰቤን ይዤ እጓዛለሁ። የተወሰነ ግማሹ ያው ቀድሞ ይገባል። በተለያየ መኪና ነው የምንገባውና እኔ ልክ በምገባበት ቀን እንግዲህ ነገ በዓሉ ሲሆን የደንጌሳት ቀን ማለት ነው። እንግዲህ የደንጌሳት ቀን እናት የምትጠብቀው ጊዜ ነው። እናት ልጇ ከቀረባት በጣም ነው የምታዝነው እና መነሳቴን ታውቃለች። ከአዲስ አበባ ያው ቀድማኝ ነው እናታችን ቀድማ ትሄዳለች። ከዚህ እናታችን እዚህም ትሆናለች እዛም ትሄዳለች እና ባህሉን ቀድማ ሄዳ አዘገጃጅታ ትጠብቀናለች። እና እኔ እህቶቼንም ልጄንም ሌሎችንም ይዘን ስንሄድ አጋጣሚ መንገድ ላይ ማታውኑ ኃይለኛ ዝናብ ዘንቦ የምንሄድባት ዳገት ወደ ደጋማው ስትወጣ መንገዱ በውሃ ይሰበራል።
ውሃው ያበላሸውና ምንም መኪና መውጣት ያቅተዋል። እንግዲህ እመጣለሁ ደርሳለሁ ብያለሁ። አመት በዓሉንም ሳንደርስ ማን ነው ያቺ ደንጌሳንም ሳንደርስ ብዙ ቤተሰብ ነው የተጉላለው በዛን ሰዓት። ተመልሰን ከተማዋ ላይ አድረን ሳንተኛ ማለት ይቻላል። ምክንያቱም እዛ ያለውን ድባብ እጅግ አስቸጋሪ ነበረ። በነጋታው ራሱ በሌላ በጣም በረጅም መንገድ እያየው ሰፈርህን አካባቢህን እያየኸው የ4 ሰዓት ምናምን መንገድ ነድተን እንደገና በሌላ መንገድ ገብቼ ከሰዓት በኋላ ሁሉ ነገር ካለቀ በኋላ ቀድሜ ያዘጋጀሁት የእርድ ምናለ ምናለ እና በኋላ መንገድ ላይ ይነገራቸዋል። መንገድ ተበላሽቷል፣ ብዙ ሰው መንገድ በዚህ ተሰናክሏል እና አመት በዓሉ አልፎኝ በጣም የተናደድኩበት ወቅት ነው። ግን ከሰዓት በኋላ ደረስን። በሌላ መንገድ ምተን ያቺ ገጠመኛለች እና ያው በጉራጌ ቤት ውስጥ መስቀል አይቀርም።
በጣም እናመሰግናለን ጸጋዬ።
በጣም
በድጋሚ መልካም በዓል ይሁንልህ። ጥሩ ቆይታ ነበር ያደረግነው። ስለ ባህሉም በደንብ ነግረህናል።
እንግዲህ በቀጣይም በጸገሽ ሙዚቃ ነው የምንለያየው።
አዎ፣ ጸጋዬ ስሜ ተወዳጅ የሙዚቃ ስራውን በቀጣይ ወደኛ ያደርሳል። ሌሎች የደመራ የመስቀል በዓል ልዩ የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም በዓል፣ መልካም ቆይታ።
ይሁን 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 ባገር።